ሀገራችን ኢትዮጵያ በተፈጥሮ ሀብቷ የታደለች፣ ሁሉን አይነት የኢኮኖሚ አማራጮችን የያዘች ሀገር ናት። ይሁን እንጂ ተገቢ ጥበቃና እንክብካቤ ባለመደረጉ ከጊዜ ወደ ጊዜ የተፈጥሮ ሀብቷ በመመናመን ላይ ይገኛል። በመሆኑም ሀገሪቱ የችግሩን አሳሳቢነት በመረዳት ወደ አረንጓዴ ልማት በመመለስ ከ2003 ዓ.ም ጀምሮ የተፋሰስ ስራ ስትራቴጂን እቅድ ነድፋ ወደ ተግባር በመግባት የደን ሽፋንን ለማሳደግና የአፈር ለምነትን ለመጨመር ሁሉንም የህብረተሰብ ክፍል ያሳተፈ እንቅስቃሴ ጀምራለች። በዚህም የተፈጥሮ ሀብትን ማልማትና ዘላቂነትን ማረጋገጥ የአፈር ለምነትን ከማስጠበቁም በላይ የእንስሳት ተዋጽኦ ምርታማነትን ለማሳደግ ሲሰራ ዘንድሮ ይኸው 10ኛ ዓመቱን ያስቆጠረ ሲሆን፣ የእንስሳት መኖን ጨምሮ በተቀናጀና ውሃን ማዕከል አድርጎ የተፈጥሮ ሀብት ስራ ሳይንስ መሆኑን በመገንዘብ ወደ ስራ ተገብቶ አንጸባራቂ የሆኑ ድሎች እየተመዘገቡ ይገኛሉ። ይህ በእንዲህ እንዳለ የባሶና ወራና ወረዳም የ2013 በጀት ዓመት የተፈጥሮ ሀብት ልማት ስራን በወረዳ አስተዳደሩ አስተባባሪነት ከወረዳ እስከ ቀበሌ ያሉ የሚመለከታቸውን አካላት ያሳተፈ የንቅናቄ መድረክ ማካሄድ ችሏል። በወረዳው 29889 የሚሰራ የሰው ኃይል በመለየት በተመረጡ 105 ተፋሰሶች ላይ ወደ ስራ ተገብቷል። በዚህም በተለያዩ ቀበሌዎች በተፈጥሮ ሀብት ስራ ሲሳተፉ ከነበሩ የህብረተሰብ ክፍሎች መካከል ያነጋገርናቸው አርሶ አደሮች ከዚህ በኋላ ለም አፈራችንን ለግብጽ አሳልፈን መስጠት ስለሌለብን፣ የአፈርና ውሃ ጥበቃ ስራ የማይሰራ አርሶ አደር የአባይን ግድብ እንዳፈረሰ ይቆጠራል በሚልና በተለያዩ የመግባቢያ ሀሳቦች በከፍተኛ ንቅናቄ ወጥተው እየሰሩ መሆኑን ተናግረዋል። ቀሪውን ሀሳብ ከራሳቸው አንደበት እንስማ።
የዘንድሮ የተፈጥሮ ሀብት ስራ ለየት የሚያደርገው ምንድን ነው? ያው ማንኛውም ግለሰብ በቃ ሽንጥር ይዞ በሰኔ አረሙ ላይ እየተገኘ ወጥቶ ይሰራል በሚል ነው። ከዚያ ውጭ ደግሞ ተፈጥሮ ሀብት ካሁን ቀደምም የሰራ ነው። እንዴት አዋጭ ሆኖ በጣም ተጠራርጎ ሄደን መሬት እያቀብን እያገዝን ለብዙ ዘመናት ተከታታይ እየሰራ ናቸው ልማት ላይ ስለዋሉልን ስላገገመ አሁን ሁለተኛ ዘንድሮ ትንግባባ በመድረክም ላይ ዘንድሮ ተፈጥሮ ሀብት ስራ ወጥቶ ያልሰራ ሰው አባይን እንዳፈረሰ ግድባችንን ይቆጠራል በሚል መሪ ቃል ተግባብተን ተነሳን። ሁለተኛም ደግሞ እስካሁንም ለጎረቤት ሀገራት ለነ ግብጽ አፈራችንን ትንሰጥ ኖረናልና ዘንድሮ በምንም አንድ ቦቦ አፈርም አትሄድም እኛ ባለንበት ዘመን በሚል ባልተና ሚስቱ ጭምር እየወጣ ማህበረሰቡ ከምን ጊዜውም በላይ በወኒ በተፋሰሱን እንደ ዘንድሮ የወጣና የተነቃነቀ የለም። ጠቃሚነቱን ስላየ ነው። በጣም ቆንጆ ነው ብዬ ነው የምገምተው። ለደንም ሆነዋል፣ ለንብ ማነቢያም የሚሆኑ ቦታዎች አሉ፣ የተከለሉ አሉንና ያንን ተመርኩዘን ሰው አሁን አንድ ለአምስት አደረጃጀት አለው። በፊት በመድረኩ ላይ እንትናልን ተግባባን። ማንኛውም ሰው ቅጣት ተቀጣትም የለ ቀጥ ብሎ ቀድሞ ነው የሚገኘው። ልማት አንድ ለአምስት መሪውን ይዞ እንደዚህ እያደረግን እስከዚህ ደርሰናል። አሁን ደግሞ በወኒና በልህ ይህን ቀን እያጓዝን ወደፊትም አሁን ወደ ሐሙስ አካባቢ ደግሞ ሌላም ንቅናቄ አለ። በየጊዜው በየሰዓቱ አንድ ቀንም ታይሸራረፍ በዚሁ ልክ ነው የምናሰራው በሚል ነው ያለኝ። በጥሩ ጎን እየተንቀሳቀሰ ነው ያለው ብዬ ነው የምገልጸው። ጥሩ ማህበረሰብ ነው ያለው። ህዝቡ ለልማት ታታሪ ነው፣ ይወጣል። ሰላሙም ጸጥታውም የተከበረ ነው። ወደ ስራችን ብቻ ጧት ተነስተን ነው የምንገኘው። ህዝቡም እንደዚህ የምታዩት ነው። ነገም ይቀጥላል፣ ተነጎዲያም ይቀጥላል። ጭቅጭቅ የለም። ተፈጥሮ ሀብት ስራ የሞት የሽረህ ጉዳይ ነው። ትውልዳችንን ያገጠጠ መሬት አናስረክብም ብለን ለወደፊቱ በቃ በደንብ ሰርተን እኛ ባለንበት አሻራችንን ጥለን ምንም ያገጠጠና ያፈጠጠ መሬት ጥለን አንሄድም ለትውልድ በሚል ለልጆቻችንም ርኤ አሻራችንን እየጣልን የእኛ ልጆች ደግሞ ተከትለው ይችን ሀገር ማሻገር እንዲችሉ ፍቅር እያስተማርንበት ወዲያው ሰላም እያስተማርንበት አገር ወዳድ ትውልድ ለመቅረጽ አስበን ተነስተን በወኒ በልህ እዚህ እንገኛለን የሚል ግምት ነው ያለኝ።
ሀብት ስራ ዛሬ የመጀመሪያ ጊዜያችን አይደለም። ቀደም ስንል እየሰራን እያለማን ጥቅምና ጉዳቱን አውቀነዋል። በጣም ጥቅም አለ። ምክንያቱም ጥቅሙ እንዴት ነው? ያው አፈራችን ወደ ሌሎች አገር ተጠርጋ እንዳትሄድ አፈራችንን መንከባከብ ነው። በዛው ላይ ደግሞ ልማታችን የተለያዩ የልማት አዝርቶች እያለማን ይኸው እንደምታዩት በዛ በቁራማሪያ በየደጃችን ባብል በተለያዩ ተክሎች በከብት መኖዎች በሽላ ሳሮች በኒዴ ብታዩት እያለማን ተጠቃሚ እየሆንን አግኝተነዋል። አሁን ይሄ የተፈጥሮ ሀብት ስራ ገበሬው በእውነት ጠቅሞታል። ማን ውሃ በማቆር በሙሉ ስራ ላይ እየተሰማራ ይገኛል። አሁን እየሰራን ነው። ዛሬም የመጀመሪያችን ቀን ሆኖ ይኸው እዚህ መስክ ላይ ተገኝተናል። ከስንዴ ውስጥ እንክርዳድ አይጠፋም እንደሚባለው አንዳንድ ግድፈቶችም ቢኖሩ የእርከን መፍረሶች እነሱን አሁን እያወገዝን ነው። ይሄ ስህተት እንዳይደገም እያወገዝን በጥብቅ እንዲሰራ ህዝቡንም ጉልበቱን መባከኑን እያሳመን ነው። አሁን እየተጸጸተ ነው ያለው።
ያለሽ ቀጣጥላ እባክሽ ሰሩልኝ አለሙ በይና ባለሻሉ።
ተፋሰስ ስራ ለምን እንደሚጠቅም ህብረተሰቡ ገና ወደ ተፋሰስ ስራ ለመግባት ዝግጅት ሲያደርግ ለምን እንደሚጠቅም፣ አፈር እንዴት እንደሚያዝ አምኖበት ነው የገባው። ምናልባት እስከ ዛሬም ይህን ያህል ቀን ስንሰራ አብዛኝ ብዙም ያስቸገረን ህብረተሰብም የለም። በፍላጎት እንደሚወጣ ያው የተረጋገጠ ነው። አሁንም ነገም ተነጎዲያም ሰርተን የምናበቃው ሰኞ ነው። ያው በአጠቃላይ እንዳጀማመራችን አጨራረሳችንም ያው በሆታ በእልልታ ነው የምንጨርሰው። አንደኛ ይሄ እርከን የሚሰጠን ጥቅም ለህብረተሰቡ አፈርን ይጠብቃል፣ የመሬትን ለምነት ይጠብቃል። እንደገና የሚተከለው ትሩሰሪ ያው አምና አቻምና የተከልነው ትሩሰሪ አጓጊ ለከብቶቻችን ለእንስሶቻችን ብሎም አሁን እየቆረጡ ብዙ ጥቅም እየሰጠ ነው ያለው። እንደገና ተልቅ ግጦሽ ላይ መሬት ተልቅ ግጦሽ ይሄ እርከን አስከብሮልናል። በፊት ስድ ነበር፣ በውሃ ይታጠብ ነበር፣ በንፋስ ይታጠብ ነበር፣ ከብትም እንደፈለገ ይውልበት ነበር። ዛሬ ግን ያው ለምነቱን እንዲጠብቅ ለዚህ ጥቅም ህብረተሰቡ አውቆ ነው እየሰራ ያለው። አብዛኝ ሰው ግንዛቤው እጥረቱ ነበረው ጥበቃ ላይ። አሁን ግን ጥቅሙን እያየው አሁን በራሱ የሚከበርበትን እንትን ነው እያመቻቸን ያለ ነው። ህብረተሰቡ ራሱ እናስከብራለን ብሎ እምነት አለው። የተፋሰስ ኮሚቴ ግንዛቤም ለህዝቡ ይሰጣሉ። ባገኙት አጋጣሚ በድርም በምንም ያው ተፋሰስ እንዴት እንደሚጠቅም ግንዛቤ እየሰጡ በራሱ የሚከበርበትን ሁኔታ ነው እያመቻቹ ያሉት።
ይህን ተከትሎ የተፈጥሮ ሀብት ስራ እንቅስቃሴ የካቲት 10 2013 ዓ.ም በወረዳው መሀል አምባ አባሞቴና በባቂሎ ቀበሌዎች የነበረውን እንቅስቃሴ የባሶና ወረና ወረዳ ዋና አስተዳዳሪ አቶ ታጠቅ ገድለ አማኑኤል፣ የሰሜን ሸዋ ዞን ዋና አስተዳዳሪ አቶ ታደሰ ገብረ ጻዲቅና የሰሜን ሸዋ ዞን የብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ካሳሁን እምቢያለ ተገኝተው በጎበኙበት ወቅት ያደረጉትን ንግግር ተከታትለን እንመለስ።
አሁን መሰረታዊ የህይወታችን ጉዳይ የሆኑ አፈር፣ ውሃንና አየርን ከመጠበቅ ባለፈ የምናርሰውን መሬት ማቆየት የምንችለው ይህን የተፈጥሮ ሀብት ልማት ጥበቃ ስራ ስንሰራ እንደሆነ ተግባብተናልና ይችን ሀሳብ በዚህ መሪ ቃል፣ በዚህ የንቅናቄ ኃይለ ቃል ብዙ እንደምንሰራ፣ ብዙ እንደምንኮራ፣ ለማግኘት ብቻ ሳይሆን ለመከበር ጭምር እንደምንሰራ ተግባብተናል። እኔ በግሌ ሁሌ ደስተኛ ነኝ በዚህ ቀበሌ፣ በሌሎችም ቀበሌዎች። ስለዚህ ትልቅ ምስጋና አለን ማለት ነው።
ይህ አርሶ አደር ቅድም እንደተባለው አርሶ የሚበላ ብቻ ሳይሆን አርሶ የሚያበላ ነው። በመሬት ቢሽከረከር በሰማይ ቢበር ዋናው የሀገሪቱ መሰረት አርሶ አደር ነው። ወታደሩ እንዲዋጋ፣ ሀገር እንዲጠብቅ፣ መምህሩ እንዲያስተምር፣ ልጆችን እንዲቀርጽ፣ የጤና ባለሙያው ተንቀሳቅሶ የጤና ስራ እንዲሰራ፣ አመራሩ ህዝቡን እንዲያስተባብር፣ ይህ ሁሉ ይበላል፣ ይህ ሁሉ ይመገባል። ይህን ሁሉ የሚቀልበውና የሚመግበው ይሄ ጀግናው አርሶ አደር ነው።
ዛሬ ከምንም በላይ የህልውናችን መሰረት የሆነውን የተፈጥሮ ሀብት ስራ በየትኛውም መንገድ በየትኛውም መመዘኛ መተኪያ ለሌለው ለአየር ንብረታችን ለውጥ ሲባል ብቻ ሳይሆን ተፈጥሮ ሀብት የምንሰራው እኛ መኖር ስላለብን ነው። ተፈጥሮ ሀብት ካልሰራ መኖር እንደማንችል ጭምር በመገንዘብ ነውና ይሄንን ስራ በጣም በጣም በጀግንነት ነው የፈጸማችሁትና ስትፈጽሙ ያየሁት። ለራሳችሁ አንድ ሞራል ስጡልኝ።
አሁን ዛሬ እዚህ የምናያቸው አረንጓዴዎች በተፈጥሮ ሀብት ስራ የሰራችሁት ነው። ከዛሬ በፊት ይህን በመስራታችሁ ምክንያት በመስኖ፣ በእንስሳት ሀብት፣ በስራ ዕድል ፈጠራ ወደ ኪሳችሁ የገባውን እና ወደፊት ሊገባ የታሰበውን ገንዘብ እናንተ ታውቁታላችሁ። ስለዚህ የተፈጥሮ ሀብት ስራ መስራት የህልውና ጉዳይ ነው። የመኖር ያለመኖር ጉዳይ ነው። የሰው ልጅ ሲፈጠር ጀምሮ ምድርን እንዲንከባከብ፣ ምድርን እንዲጠብቅ ግዴታ ተጥሎበታል።
ህዝብ ሁሌም የልማት ጀግና ነውና ይህንን ጀግንነታችሁን አጠናክራችሁ መቀጠል አለባችሁ። ከምንም በላይ ደግሞ ህዝቡን በመምራት በማስተባበር እዚህ ያሉ የቀበሌ አስተዳዳሪ፣ እዚህ ያሉ የወረዳ የዞን ሙያተኞች በሙሉ ለዚህ ተግባር ስኬታማነት ከእናንተ ጋር እየተነሱ እየወደቁ ያሉ አካላት ናቸውና ለጸጥታ ኃይሉም ለሁሉም አንዴ በድጋሚ እንድታመሰግኑኝ እጠይቃለሁ። እንግዲህ ዛሬ ላይ በዚህ መንገድ በጣም በአማረ መንገድ ነው ስራችሁን ለማየት የሞከርኩትና ይሄ ስራ እስከ መጨረሻው ድረስ ተጠናክሮ መቀጠል መቻል አለበት። ሁሉም ህዝብ ይህን ተግባር በባለቤትነት መምራት አለበት። ተፈጥሮ ሀብትን ስናለማ ነገ ከነገ በስቲያ የተራቆተ አካባቢ ለልጆቻችን እንዳናስረክብ፣ የተራቆተ አካባቢ ማስረከብ ብቻ አይደለም፣ መኖር የሰው ልጆች መኖር ወደማይችሉበት፣ የሰው ልጆች ብቻ አይደሉም አራዊት መኖር ወደማይችልበት ደረጃ ላይ ይደርሳል አካባቢ ከተራቆተ።
የሰው ልጅ እንደ ሌሎቹ አካላት አካባቢው ባይመቸው ጥሎ አይሄድም። ቢርበው አካባቢው ላይ ምግብ እንዲያገኝ ይሰራል እንጂ ጥሎ አይሄድም። ቢጠማው ውሃ እንዲያገኝ ይሰራል እንጂ ጥሎ አይሄድም። ይህንን ተገንዝባችሁ ገብቷችሁ አካባቢያችሁን በደንብ እየጠበቃችሁ ስለሆነ እጅግ በጣም እኔ ከልብ ደስ ብሎኛል።
በየትኛውም መንገድ እዚህ ያላችሁ አባቶች፣ እዚህ ያላችሁ እህቶቼ፣ ምናልባትም ቆየት ያለ እድሜ ያላችሁና የእድሜ ባለጸጋዎች ይህን አካባቢ ባለፉት ጊዜያቶች እንዴት ነበረ ብላችሁ መለስ ብላችሁ ካያችሁት እናንተ መመስከር ትችላላችሁ። ስለዚህ ሁልጊዜ የምንሰራው የተፈጥሮ ሀብት ስራ ከራሳችን ሕይወት፣ ከራሳችን እርምጃ፣ ከራሳችን የኑሮ ዘይቤ ጋር የሚተሳሰር ስለሆነ ተፈጥሮ ሀብትን የምንሰራው እኛ በየትኛውም መንገድ እንደፈለግን ወጥተን የምንገባበት ንጹህ አየር እንድናገኝ፣ የትኛውም መሬት ላይ ዘር እንስጠው የምንሰጠውን ዘር አሟልቶ ፍሬ የሚሰጠን የተግባር ስምሪት ነውና ይህን ተግባራችሁን አጠናክራችሁ እንድትቀጥሉ በዚሁ አጋጣሚ ነው ማሳሰብ ፈልገው። በየትኛውም መንገድ ከዚህ በኋላ መነሻችን መድረሻችን ልማት ነው መሆን መቻል ያለበት። የእናንተም የእኛም የዘወትር መነሻና መድረሻ መሆን ያለበት አካባቢያችንን መለወጥ፣ አካባቢያችንን መቀየር ነው። አካባቢያችንን መቀየር። ለዚህ የምንሳሳለት ጉልበት፣ ለዚህ የምንሳሳለት ግብአት ሊኖር አይችልም። ያለንን ግብአት ያለንን ጉልበት አሟጠን አካባቢያችንን በማልማት አካባቢያችንን በመለወጥ ላይ የተመሰረተ እንቅስቃሴ ማድረግ መቻል አለብን።
ለተፈጥሮ ሀብት ልማት ይኸው አካፋይን ይዤ ተህዝቤ ተቤተሰቤ ጋራ እየሰራሁ እየተጠቀምኩ ይኸውና ልማት እየሰራን ነው ያለነው። አሁን ይኸውና ልማት በልማት እየሆንን በጣም በጣም ህዝብንም መንግስትንም ሰራተኛንም እያመሰገንን ይኸውና ደህና እንኖራለን። በጣም አድርገን ነው የምንኖረው። ልማታችንም ይኸውና እንትን ያለውም የተራቆተውም አሁን እየለማና አፈሩን እየያዘ ተቀምጦልናል። ለተፈጥሮ ሀብትና ለልጆቻችን ለትውልዳችን ለልጆቻችን እንዲደርስልን እኛም እንድናልፍ ወደ እነሱ እንዲያልፍልን እየፈለግን እየሰራን ነው ያለነው።
እስከ ዛሬ ድረስ መሬቷ ተራቁታ ምንም እንዲያው እንኳን ለማየት ቀርቶ ለመርገጥ ቀርቶ ለማየት ታስጠላ ነበር። ዛሬ ይኸውና ከቅርብ ቀን ወዲህ ለምታልን። አሁንም ዛሬ ወጣ ነው ሰውን በስፋት አነሳስተን ይችን ሀገራችንን በአረንጓዴ አልብሰን ለመጪው ትውልድ እናስረክባለን የሚል መፈክር ይዘን ይኸውና አሁንም እየሰራ እንገኛለን። ቀጣይም ሀገራችንን በጥሩ ሁኔታ እናሳምራታለን የሚል እቅድ ይዘን ነው የተነሳ ነውና አሁንም ትንሽ ቅር የሚለን ወደፊትም አሁን ወረዳውም ሆነ ማንኛውም ተክልም ተቀናብሮልን ውሃ ትንሽ ይቸግረናል። ውሃ ትንሽ እጥረት ስላለው ለእሱ ለልማት ትንሽ ቅር ስለሚለን እሱን ወረዳው ራሱ አስቦ ያችን እንዲያቀናብርልናል ትብብር እንዲያደርጉልን እሱን እንጠይቃለን። በተቀረ ልማት ሀገራችንን ያው እንትን ግጦም የለ ከብቱ ታግዷል። በጥጥ እየጠበቅን ነው። ያለማውን ልማት በስርዓት እያስከበርን ነው። ቀጣይም አንድም አናስነካም ብለን ይኸውና ሰውን የቀሰቀለ እያሰራን ነው።
ያሉትን ልማት ቡድኖች 1 ለ5 እያደራጀው በዚህ ተፋሰስ ስራ እርከን ስራ ላይ እንገኛለን። የ2013 ዓመተ ምህረት የስራ ዘመን አሁን በ25 ጀምረናል። ዛሬ በ25 ጀምረን ዛሬ ሰባተኛ ቀናችን ነው። ስለዚህ አሁን 18 ቀን ይቀረናል። እሱን ለመስራት ለማሰራት ዝግጁ ነን። እንዲሁም ቀበሌያችንን በአንደኛ ደረጃ ወጥተን ለመሸለም እኔ ጥረትና ግረት አለኝ። ህዝቤንም በሞራን እያስወጣሁ እያንቀሳቀስኩ ነው ያለሁት። ወደፊትም አሁን በቆራጥ ዓላማ ህዝቤን እያስወጣሁ ቀበሌያችንን ለማሸለም ዝግጁ ሆኜ ለማሰራት ኃላፊነቴን እወጣለሁ። አፈራችን ለማችን የትም ቦታ መሄድ የለባትም። ልማታችንን ለማሳደግ አፈራችንን ለመንከባከብ የሌላው ሀገር ወደ ግብጽ መሄድ ወዴትም መሄድ አፈራችን ስለሌለባት ከላይ ካናት ተነስተን ተፋሰሱን ታናቱ ተነስተን እስከ ግርጌ ድረስ ለመስራት ዝግጁ ነን። አፈራችን እንደማይሄድ ለእንክብካቤና አፈራችን ልማታችንን እዚሁ ለመያዝ ይረዳናል የሚል ሀሳብ ነው ያለኝ።
አሁን በጣም ከምንም በላይ ተወዳጅ ሆኖ አምና የሰራ ነው በትራክተር የሚሞላ አፈር ነው እርከን ላይ የቀረው። ስለዚህ አብዛኛው ሁሉም ገብቶት ወጣቱ ራሱ በፊት በድሮ ሰዓት ባቻ ምናምን ሰዓት ትንሽ አስቸግሮ ነበር። አሁን ራሱ ገብቶ ማዘዝ አንፈልግም፣ ልማቱ የራሳችን ነው ብሎ በዚህ በቀበሌ ማዕከል አካባቢ ዙሪያ ፈጥኖ ደርሶ ራሱ ነው የሚሰራው፣ አስቦ ነው የሚሰራው። እንደ ቀበሌም እንደተገኘ እየተነጋገር ምርጥ አድርገን እንሰራለን። ያለው ቅድም እንዳየሽው ስራው ለአንድ ለአምስት ነው። ጥርት ያድርገው ሁሉም የራሴ ብሎ ስለሚሰራ ግን ሀቻምና ስናሰራ ለአስርም እንደዛ እየተንጋጉ አስቸግረውን ይህን በአዲስ አሰራር ቀይረን ምርጥ እየሰራን ነው እና ስለዚህ ወደፊት አሁንም ቢሆን አፈራችን የትም አይሄድም፣ ወዴትም አይሄድም፣ እናጠንፋለን።
ከፈል አድርጉ፣ ከፈል አድርጉ፣ ከፈል አድርጉ፣ ከፈል አድርጉ፣ በተን አድርጉ፣ ወዲህ አድርገው።
የተጋጋጠ መሬት ለተተኪው ትውልድ አናስረክብም፣ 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 አናስረክብም። ሀገራችንን አረንጓዴ አረንጓዴ እናለብሳለን፣ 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 እናለብሳለን። እኛ ግንባር ቀደሞች ለተተኪው ትውልድ የተጋጋጠ መሬት አናስረክብም፣ አናስረክብም፣ አናስረክብም።
በመጨረሻም የወረዳው ግብርና ጽሕፈት ቤት ኃላፊ አቶ ነገሰ ወልደ ማርያም በበኩላቸው የተፋሰስ ስራ እንቅስቃሴ ምን እንደሚመስል ጠቅለል ባለመልኩ እንዲህ በማለት ነበር የተናገሩት።
ያው በዚህ ዓመት እንግዲህ በ32ቱም ቀበሌዎቻችን ከተማ አስተዳደሮችን ጨምሮ 105 ተፋሰሶችን የለየ ነው። ባለፈው 68 ነበሩ። አሁን 38 ጨምረን ማለት ነው 105 ደርሷል ማለት ነው። በዚህ በ105ቱም ተፋሰስ ላይ የሚሰራ የሰው ኃይል ከወጣቶች ከሴቶች ያው ባለትዳርና ማወራ አሉ። እነሱን ጨምሮ 29,889 የሚሰራ የሰው ኃይል ለይተናል በዚህ አመት ማለት ነው። ይሄ የሰው ኃይል በተቻለ መጠን ከየቀበሌው 12 የሚደርሱ አመራሮችን ባለሙያዎችን ጠርተን በወረዳ ደረጃ ትልቅ የንቅናቄ መድረክ አካሂደናል። በዚህ መድረክ ላይም ጥሩ መግባባት ተደርሶበት ወደ ቀበሌ በተመሳሳይ ለሚሰራው የሰው ኃይል ለተለያዩ አደረጃጀት መሪዎች ጭምር በደንብ የንቅናቄ መድረኩን እስከ እውቅና አሰጣጥ ድረስ ሰጥተናል። በተለይ በባለፈው አመት የተሻለ አፈጻጸም የነበራቸው የቀበሌ አስተዳደሮች የዋንጫ ሽልማቶች፣ ለቀበሌ አመራሮች የተሽከርካሪ ወንበር፣ ለቀበሌ ባለሙያዎች ደግሞ ቦንድ እና የብር ሀብሎችን ወደ 14 ለሚደርሱ ባለሙያዎች ሽልማትን ሰጥተናል። በዛ መሰረት ሰፊ ንቅናቄ ተፈጥሮ አሁን በየቀበሌው እየሄድን እየተንቀሳቀስን ስናይ እጅግ በጣም የተሻለና ሰው የቀረ በማይመስል መልኩ ብዙ ሰው እየወጣ ስራውን እየሰራ ያለበት ሁኔታ ነው ያለው። ስራውን እየሰራን እግረ መንገዳችንን ባሉን የመንግስትና የግል ችግኝ ጣቢያዎች ላይ በቀጣይ ይሄ የተሰራው በእጽዋት እንዲጠናከር ደግሞ ችግኝ የማፍላት ስራ እየሰራን ነው አሁን ማለት ነው። ለሁሉም ለአመቱ አምስቱም ተፋሰስ የሚበቃ እያፈላን ነው። ለአርሶ አደሩ ደግሞ በየግሉ ለሚያደርገው ዘር በመንግስትና በፕሮጀክቶች ገዝተን የማከፋፈል ስራ ሰርተናል። ስለዚህ አረንጓዴ የማይለብሱ ተፋሰሶች አይኖሩንም ማለት ነው። በዚህ አመት በሙሉ የተሰሩት በሙሉ በእጽዋት እንዲጠናከሩ የማድረግ ስራ ይሰራል ማለት ነው። ከተሳትፎ አንጻር የወጣቶችና የሴቶች ተሳትፎ ላይ በዚህ አመት እኔ በጣም ጥሩ እንትን ያየ ነው። በጣም የተሻለ ተሳትፎ አሁንም እዚህ ስራው ላይ እንዳያችሁት አብዛኛው ወጣት ነው እና ጥሩ መነቃቃት ጥሩ ንቅናቄ ተፈጥሮ ስለነበር እየወጡ ነው። ጥራቱን አሁን የጥራት የሚቆጣጠሩ ኮሚቴዎች አሉ። እየዞሩ መጨረሻ ላይ ሲረከቡ የማይረከቡት ስራ ይኖራል ጥራት ከሌለው ማለት ነው። 25 ቀን ነው የምንሰራው በዚህ አመት ማለት ነው። 15ኛ ቀናችን ላይ ደርሰናል። በዚህ 15 ቀን የተሰሩት ስራዎች ስናይ አብዛኞቹ ከ70% በላይ የእቅዳችንን ሸፍነናል። ማለት የጋራ ላይ እርከን፣ የአፈር ለበስ የድንጋይ እርከን፣ የጎርፍ መቀልበሻ ቦይ ስራዎች፣ የጎርፍ ወይም መከላከያ እንትኖች ግድቦች ጭምር እየሰራን ነው። እነዚህ በአጠቃላይ ከ60 እስከ 80% ድረስ የሰራናቸው አሉ። 100%ም የጨረስናቸው structure ኦች አሉን ማለት ነው።
በአጠቃላይ በብዙ ቶን የሚመዘን አፈርን በደቂቃዎች ውስጥ ስለምናጣ በሌላ መልኩ ቅንጣት አፈርን ለማግኘት ደግሞ ብዙ ዓመታትን እንጠብቃለን። ስለዚህ ለዚህ የተፈጥሮ ሀብት ልማት ስራ ወኔን ሰንቀን ለራሳችን ብሎም ለትውልድ የሚሆን የአፈርና ውሃ ጥበቃ ስራ ስንሰራ ከአየር ንብረት ለውጥ ጥበቃ ጋር በተያያዘ የማይበገር ኢኮኖሚ ለመገንባት ሴቶችና ወጣቶችን ያሳተፈ ለስራ የሚውል ጉልበትን በአግባቡ ጥቅም ላይ በመዋል የተሻለ ውጤት ለማስመዝገብ ባለሙያዎችና ሌሎች ባለድርሻ አካላት ለተግባሩ ልዩ ትኩረት ሰጥተው ሊሰሩ ይገባል እያልን መልእክታችን እያስተላለፍን ዝግጅታችንን ቋጨን። በሌላ ፕሮግራም እስከምንገናኝ የበዛ ሰላምና ጤና ተመኘንላችሁ። እናመሰግናለን።